ለህፃናት ከ1 ዓመት በፊት በፍጹም የላም ወተት መስጠት የለብንም። ለዚህም ደግሞ ከ1 ዓመት በፊት የላም ወተት የማንሰጥባቸው አራት ምክንያቶች አሉ። የመጀመሪያው በውስጡ ያለው የላም ወተት በውስጡ ያሉ ንጥረ ነገሮች የተመጣጠኑ አይደለም። ህፃናቱ ከሚፈልጉት ንጥረ ነገር አንጻር የተመጣጠነ ምግብ አይደለም። ለምሳሌ በውስጡ ያለው fatty acid በጣም ትንሽ ነው። በውስጡ ያለው ቫይታሚን ሲ፣ ቫይታሚን ኢ በጣም ትንሽ ነው። ይሄ ደግሞ ለህፃናቱ እድገትና ለአእምሯቸውና ለአካላቸው እድገት በጣም አስፈላጊ ነው። ወደ ሁለተኛው ምክንያት ስናይ የ iron እጥረት ሊያጋጥም ይችላል። የላም ወተት የሚወስዱ ከሆነ ህፃናት የ iron እጥረት ሊያመጣባቸው ይችላል። ይሄም የሚያመጣው እንዴት ነው? Iron ወደ ሰውነታችን ከአንጀታችን ወደ ሰውነታቸው ህፃናት እንዳይገባ ሊያደርግ ይችላል። ሁለተኛው ደግሞ በውስጡ ያለው የተወሰኑ ፕሮቲኖች፣ በላም ወተት ውስጥ ያሉ የተወሰኑ ፕሮቲኖች አንጀታቸው እንዲቆስልና ያ ደግሞ እንዲደማ ሊያደርግ ይችላል። ስለዚህ ከሰገራቸው ጋር በደም መልክ iron እንዲወጣ ሊያደርግ ይችላል። ይህም ሌላ iron እንዲያንስ ከዛ ደግሞ የደም ማነስ ሊያመጣ ይችላል ማለት ነው። ሶስተኛው ደግሞ በውስጡ ያለው የላም ወተት በውስጡ ያለው በጣም ከፍተኛ ፕሮቲንና ሚኔራሎችን ይዟል። ህፃናቱ ለእድገታቸው ከሚፈልጉት በላይ ማለት ነው። ስለዚህ በጣም ብዙ ስለሆነ ከሚፈልጉት በላይ excess ኡን መወገድ አለበት። የሚወገደው ደግሞ በኩላሊት ስለሆነ ኩላሊቱን አላስፈላጊ ስራ እንጨምርበታለን ማለት ነው፣ ኩላሊታቸው ላይ ማለት ነው። ስለዚህ ይሄ ደግሞ የህፃኑ ኩላሊት እንዲጎዳ ሊያደርግ ይችላል ማለት ነው አለጊዜው። አራተኛው ምክንያት ደግሞ አለርጂ እንዲያመጣባቸው ሊያደርግ ይችላል። የተወሰኑ የላም ወተት ውስጥ ያሉ ፕሮቲኖች የህፃናቱ አለርጂ እንዲያመጣ ሊያደርግ ይችላል። የቆዳ አለርጂ ሊሆን ይችላል፣ የመተንፈሻ አካል አለርጂ ሊሆን ይችላል፣ ወይም ደግሞ የአንጀት እነዚህ አለርጂዎች ሊያመጣባቸው ይችላል። ስለዚህ እነዚህ አራት ምክንያቶች ናቸው። ለዛሬ ያመጣሁላችሁ ቪዲዮ ይሄን ይመስል ነበር። ቻናሉን subscribe አድርጉት። በቀጣይ ሌላ ጠቃሚ መረጃ እስከምንገናኝ ቻው።